ገባን ገባን። አራ አውራ ቅድስት ምን እኮ ቻናል እኮ አልለቅልን አሉ። ኬኛ ኬኛ አንተ የኛ የኔ ነው ያንተ ነው። ቻናል እኮ አልለቃሉን። እኛ እንዴት እንግባ? ቤት እንግባ። አካኪ ዘራፍ፣ አካኪ ዘራፍ፣ ነፍጠኛ መጣ፣ የድሮ ስርዓት መጣ፣ ጠባብ መጣ፣ ጎጠኛ መጣ፣ እገላለው፣ እመታለው፣ እነ ኪን ጎዋን ምናምን የሚሉ እኮ ቻናል አለቅልን አሉ። ዘንድሮ ጀግንነት ያው በሳይበር ስለሆነ የጀግና መለኪያ value የጠፋ በመሆኑ ቻናል አጣንና እስኪ ቀስ ብለን እኛ ደግሞ ከፈት ከፈት ሲያረጉ ትንሽ እነሱ ሲያንቀላፉ ዲዲቲ እንርጫባቸው ብለን ነውና ለዛ ነው ብቅ ያልነው። በመጀመሪያ ሰላምታዬ ወደ እናንተ ይድረስ። የእግዚአብሔር ሰላምታ ትልቅ ነውና ብብሽ ሰላም ነው። እማ ድምፁ ድምፁ ማማዬ ድል ለወያኔ ዮሴፍ፣ ድል ለወያኔ። አዎ፣ የሚታገል ሁሉ ድል ፍለጋ እንጂ ያለ ድል የሚታገል ማን አለ ብለሽ ነው። ለማንኛውም ምን እንደማወራ ራሱ እኮ አሁን አሁን ግራ እየገባኝ ነው እና ያሳዝነኛል። እንዴት እንደሚያሳዝነኝ ልንገራችሁ። ልክ የኢትዮጵያ ፖለቲከኛም ሆነ ፖለቲካ አዳማጭም ሆነ አድማቂ ከሕፃን የተለየ ስሜት የለውም። እኛ ሀገር ሕፃናቶች ጠዋት አብሮ ጭቃ ቤት ይሰሩና ማታ ወደ ቤታቸው ሲሄዱ ቤቱን አፍርሰው ተጣልተው ይለያያሉ። የኢትዮጵያ ፖለቲከኛም ሆነ ፖለቲካ አዳማቂው ከስሜት የዘለለ ከራሱ አርቆ የነገን የሚያይ ፖለቲከኛ ወይም ፖለቲካን አዳማጭ ስለሌለ አይገርመኝም ማለት ነው። የሚገርመኝ ግን ወያኔና የኦሮሞ አክቲቪስትና ፖለቲከኞች ተመልሰው ሲጋቡ ያመኛል፣ በጣም ያመኛል። የሚያመኝ በምንም መለኪያ የወያኔ ideology ያለው የህወሓት ሰው ጋር ኦሮሞ ቆሞ የማውራት ኦሮሞን ገሎ ኦሮሞ ላይ እንደ መዝፈን ነው የምቆጥረው እኔ፣ ኦሮሞ ላይ እንደ መቅጠር። ዛሬ የኦሮሞ አክቲቪስቶችን ጥያቄ በአንደኝነት የሚዘግቡት የትግራይ ሚዲያና የትግራይ አክቲቪስቶች ናቸው። ዶክተር ጸጋዬ አራርሳ፣ ዶክተር አብይ የአብይ መንግስት ለውጪ አካላት የሚያደገድግ መሪ ነው አለ ብሎ የሚያካብደው የትግራይ መንግስት የተሸነፈው ቡድን ነው። የናዝር ቡድኖች እነ አንጋሳ ጠዋት መርቆ ማታ የሚረግሙትም ተመሳሳይ ናቸው። እኛ እኮ ከትግራይ ጋር ጥል የለንም፣ ከስርዓት መሪዎች ጋር ነው። እኛ እኮ ፌዴራሊዝም ላይ ከማንም ጋር አንደራደርም፣ ከወያኔ ጋር እንገባባለን። ከወያኔ ጋር የሚግባቡት በአንድ ነገር ነው። ኢትዮጵያ ከተበተነች እንጠቀማለን ከሚል መሪ ነው። አብሮ ለመኖር ሳይሆን ኢትዮጵያ ከተበተነች ለሁላችንም እኩል benefit ቅርጫው ይደርሰናል ከሚል ስሜት ነው። ይሄ በጣም የደካሞች ስሜት ነው። እኔ ቆም ብዬ እማስበው አንድ የትግራይ ተወላጅ የኦሮሞን ፖለቲካ አስቦ አልሞ ለኦሮሞ ተጨንቆ በጎ ያስብልኛል የሚል ኦሮሞ ካለ ትግሉ አልቀባውም ወይ ኦሮሞ ስነ ልቦና የለውም። ስነ ልቦና እንደምትሉት ማለት ነው። በምንም መለኪያ፣ በምንም መስፈርት፣ በምንም calculate ከህወሓት ጋር በሀሳብ የሚግባባ የኦሮሞ ፖለቲከኛ ቅዠት ውስጥ ያለ ወይም ደግሞ ተከፋይ ደሞዝተኛ ነው። ዶክተር ጸጋዬ፣ ዶክተር አልኩት፣ አቶ ጸጋዬ 700 ብር በፖስት ጠቅላይ ሚኒስቴሩ ይከፍላሉ የዶክተር አብይ ስርዓት ያሉት እሳቸው በዶላር ይሆናል ህወሓት የሚከፍላቸው። እሳቸውን የሚመስሉ የዶክተር አብይን ኦሮሞ የህወሓትን መንግስት ኦሮሞ እስር ቤት ኦሮምኛ ተናጋሪ ሆነ ተብሎ ሲተርት የነበረ ስርዓትን ነፍጠኛ ገና ለገና ይመጣብኛልና ህወሓቶች ይሻሉኛል የሚለው የኦሮሞ ፖለቲከኛ ኢትዮጵያ ስትበተን ለኦሮሞ ሳይሆን የሚፈልጉት ከጀርባ የተደበቀ የአኤፍኤልኦ ባንዲራ ለመምዘዝ እንጂ ኦሮሞን ለማዳን እንዳልሆነ እኔ በደንብ ጠንቅቄ አውቃለሁ። OLF ን ባንዲራ በአኤፍኤልኦ ባንዲራ ለመተካት የሚያስቡ ናቸው። ህወሓትን ዘመድ አድርገው ነፍጠኛን ጠላት አድርጎ ተጋብተው አብይን የሚታገሉት የኦነግን ባንዲራ በአኤፍኤልኦ ባንዲራ ለመተካት የሚታገሉ ቡድኖች ናቸው። ይሄንን ያለ ፍርሃት፣ ያለ ስጋት፣ ያለ ድንጋጤ ነው የማወራው። ኢትዮጵያኖች ለዚህ ነው ሞኝነታቸው ያልገባችሁ። ኦሮሞን ያጠቃችሁ መስላችሁ ጋላ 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 ብትሉ አይሞቀኝም፣ አይበርደኝም። ለምን ቲሸርት ጋላ ብላችሁ ሰርባችሁ አሳትማችሁ ብትሳደቡ እንኳን ለኦሮሞ ጥቅም ብዬ እናንተን ነው የምወደው። እኔ ኦሮሞ ሚድነው እናንተ ጋላ ብላችሁ የምትሰድቡኝ አማራ ነን የምትሉ ቡድኖች ጋር መኖር ነው ለኦሮሞ የሚጠቅመው ብዬ ነው የማስበው። በታሪክ፣ በባህል፣ በሃይማኖት በመጋባትና አብሮ በመኖር ከህወሓት በላይ ጸረ ኦሮሞ የለም ብዬ ስለማምን በ27 ዓመት የብሔር ብሔረሰቦችና ፌዴራሊዝም በሚል ታፔላ ብቻ ፊታችን ቆሞ የተገደለና የተዘረፈ ኦሮሞ፣ ኦሮሞ ከተፈጠረና እንደ ስርዓት መመራት ከጀመረበት ጊዜ ዘመን አንስቶ በ27 ዓመት መጥፎ ትውልድ፣ መጥፎ ታሪክ፣ መጥፎ ፖለቲካ መንገድ የተከተለበት የኦሮሞ ታሪክ የለም። የራሱን ባህል፣ ስብዕና፣ ማንነት፣ ክብር አዋርዶ የዘቀጠበት ዘመን ኦሮሞ 27 ዓመት ዕድሜ ውስጥ ነው። ለኔ በምንም መለኪያ ከህወሓት ደጋፊ ጋር ኦሮሞ ቁጭ ብሎ ካወራ የከፋለን እግር ራሱ እንደቆረጠ ነው የምቆጥረው። የከፋለን እግር ያለቀሱት የኦሮሞ please ቪዲዮ ላይ አትታይ፣ ጅቦች አሉ የሚበሉሽ። አዎ እየታየሽ ነው። አንቺንም ዞር በይ፣ እኔው ልጋፈጣቸው። ለአንቺ ነው አገር ለማትረፍ የምጮኸው። Okay, so sit mama። ስለዚህ አንድ የኦሮሞ ተወላጅ ነኝ የሚል ህወሓት ፖለቲካ ፓርቲን ደግፎ ወይም የኦሮሞ ሐሳብ በህወሓት ሚዲያ ትክክል ነው ብሎ የሚዘግብ የትግራይ ሚዲያ ሳይ ኦሮሞን ትላንትም እንደ ፈረስ የሚጋልቡና ሊጋለቡላቸው የሚፈልጉ ሆዳደር የአባዱላ ገመዳ አይነት ኦሮሞዎች ናቸው ብዬ ነው የማስባቸው።
በምንም መስፈርት የአማራ ብሔርተኛ እናንተ በዘራችሁት መርዝ ስለተነከረና ዛሬ ጋላ ኦሮሞ ምናምን ብሎ ቢል አይበርደኝም፣ አይሞቀኝም። የማይነክሰኝ ውሻ ስለሆነ የማይናከስ ውሻ አትነካ፣ ሲጮህ ይውል። ኦሮሞን የነከሰው ግን ያጠፋው ህወሓት ነው። በምንም መለኪያ የኦሮሞ ተወላጅ ነኝ ብሎ ፌዴራሊዝም በለው ቅብጥርስዬ በለው ምንም ብለው ከህወሓት ጋር የሚያብር ኦሮሞ ፖለቲከኛ ኦሮሞ ላይ የኦሮሞ ሬሳ ላይ እንደ መስፈን ነው የምቆጥረው። አሁን እያየው ያየሁት እሱን ነው። የህወሓት ሚዲያዎች በሙሉ ተመልከቱ። የነ ዶክተር ጸጋዬን የነ ሕዝቅኤል ገቢሳን ጸረ ኦሮሞ የሆኑ አብይን የሚጋፈጡ ለማን የሚጋፈጡ ንግግሮችን ነው እየወሰዱ ይኸው ከኦሮሞ ውስጥ እሳት ተቀጣጥሏል። አብይንና ለማን ራሳቸውም አይደግፉም፣ ሊያጠፏቸው ነው እያሉ የሚጨፍሩት ለዚህ ነው። የኛ እብዶቹ አሉ። የኔ batch ደግሞ እነ ናስር እና አንጋሳ ዛሬ ከትግራይ አክቲቪስቶች ጋር እንደ በቅሎ ነው የሚጋልቡት። እንደዚህ ትናንትና በራሱ ምላስ አንጋሳ የሚባለው ሰውዬ ሁለት መንታ ምላስ መናገር ለራሳችሁ ሕሊና አማችሁ። ከዛሬ ወር በፊት እኮ ኦነግ የኦነግ ወታደሮች ኦነግ ማለት TPLF ነው፣ እኛ ከትግራይ ግንኙነት የለንም፣ ትግራይን ወያኔዎች ናቸው አማራ እንድንጠላ ያደረጉን ስለን አልነበረም? የዛሬ ሳምንት፣ የዛሬ ወር አይደለም፣ የዛሬ ሳምንት ኦዲዮውን ሂዱና ግቡና እዩ ሳያጠፋው። ዛሬ ደግሞ ስናይ ዶክተር ጸጋዬ ያሏ አለቃ አላ ጀዋር ተነሳ። ስለዚህ ጀዋር ወደ ሰመረላቸው ሀዲድ ላይ ነው የሚሳፈሩት። በየትኛው መለኪያ ነው የአማራ ማህበረሰብ ወይም ነፍጠኛ የምትሉት ወያኔ ያጠፋንን ያክል ያጠፋል? በየትኛው መስፈርት? የምትግባቡት አንድ ነገር ነው። እናንተ ስነ ልቦና አውቃለሁ። ኢትዮጵያ የምትባለዋ ከተበተነችና ከፈረሰች የኦነግን ባንዲራ በአይኤፍኤልኦ ባንዲራ እንቀይራለን የምትሉ የህልም ቅዠት ያለባችሁ ተጋብታችኋል። ያ አይሳካም። ተኝታችሁ መቃዠት ትችላላችሁ። ኢትዮጵያ የምትለውን ስም የምትጠሉት ከኦሮሞ ብሔራዊ ጥቅም ሳይሆን ከሌላ በስተጀርባችሁ የተደበቀ ነው። ቅድም ምን ያነሳል? ቅድም ናዚር አንጋሳና መቼም እነዚህን እብዶች ሰው አድርጌ ስማቸው ስጠራ ራሱ ቱ እያልኩ ነው እያፈርኩ ማነሳቸው። አንድ የትግራይ ተወላጅ ሰው ጋር ሶስት ሆኖ ሳዳምጣቸው ሳቁት የውስጥ ስለ ልቦናቸውን ሲናገሩ የተሰጣቸውን topic ሲያንጸባርቁ pick ያረኳትን ቃል ብቻ ልንገራችሁ። እብድም ማዳመጥ ጥሩ ስለሆነ ነፍጠኛ ባይኖር ኖሮ የሚኒልክ ሰፋሪ ባይኖር ኖሮ አለ አንጋሳ የሚባለው እብድ ማለት ነው። ይሄኔ ሀብታሙ የሚባል ሰውዬ ቱፋ ወይ መሐመድና ሙሳ ይሆናል አለ። ቱፋ ሲሆን መሐመድና ሙሳ የኦሮሞ ስም ነው እንዴ? ነው እንዴ? የአይፌሎ ስም ነው። የአረብ ስም ነው። የሙስልምና ስም ነው። ቱፋ መሆን ቱሉ ሀብታሙ መሆን ኦሮሞን ካንቆሸሸ መሐመድና ሙሳ መሆን ኦሮሞን አያሰድብም? የትኛው ኦሮሞ ነው መሐመድና ከዲር ቢላል የኦሮሞ የሆነው? ቱፋና ቶሎሳ ቢላልና ጣይር በምን ይገናኛሉ? የእናንተን ስነ ልቦና ለማይገባችሁ ተንዶቅዶቁ። ይገባናል። እኛ ከእናንተ ጋር ላደግ ነው። የኦሮሞን ስነ ልቦና እንደ ኦሮሞ መስላችሁ ብታወሩም ኦሮሞ ሳይሆን ነፃ ማውጣት የምትፈልጉት ኢትዮጵያንም የምትጠሉት እቺን አረንጓዴ ቢጫም የምትጠሉት ባንዲራዋ ገላችሁ ሳይሆን ስትሰበኩ ሲነገራችሁ ያደጋችሁት የጥላቻ ፖለቲካ ነው። ዛሬ ተነስታችኋል። ኦርቶዶክስ እንዲያርጎ፣ ኦርቶዶክስ እንዲያርጎ። ኦርቶዶክስ የኢትዮጵያ ቤተ መዛግብት library ናት፣ ታሪክ ናት፣ መዛግብት ናት። ኢትዮጵያን ብሔር ብሔረሰቦችና ባህልና እሴትን አቅፋ ለትውልድ ያስረከበች ቤተ ክርስቲያን የምትከበር እንጂ የምትሰደብ አይደለችም በእናንተ። እኔ የሆነ ነገር ስናገር መስፍን ሙስሊም ይጠላል ይላሉ። እነሱ ክርስትናን ጠልቶ ሲናገሩ ግን ኦሮሞ ይሆናሉ። ይህንን አንገቴን ብትቀሉኝ ወደኋላ አልልም። ስለማቃችሁ ቁስልም ስላለብኝ። ህወሓት ጋር ጋብቻችሁ ኢትዮጵያ በመበተን እንጂ ኦሮሚያን በማፍቀር ወይ ኦሮሞን በመውደድ አይደለም። ይህንን ደጋግሜ ነው የምነግራችሁ። ለማንና አብይ ላይም ዘመቻ የተከፈተው ከዚህ አቅጣጫ እንጂ ከሌላ አይደለም። ሞኙ ኢትዮጵያን አድናለሁ የሚል ጎዋ ግን እናንተ በሰፈራችሁት መስፈራ እየተሰፈረ ከእናንተ ጋር ሲዘንብና ሲፈስ ማየት ያሳዝነኛል። እነ ቴዲ ሪዮት ትግራዋዊነቴን አልን ማንም አይቀማኝም ያለ ሰውዬ ዛሬ ኢትዮጵያዊነትን ከአብይ በላይ ኢትዮጵያዊነትን የሚጠቀመው ለሚዲያ ፍጆታ ነው ይላል። አንተስ ኢትዮጵያዊነትን የምትጠቀመው ትግራዋዊነትን ኢትዮጵያን ለሚዲያ ፍጆታክ እንጂ ኢትዮጵያን ለማዳን ነው? ኢትዮጵያን ዘምነህ አብንን ደግፈህ ኦሮሞን አስመትተህ ህወሓትን ወደ አዲስ አበባ መመለስ ነው ያንተ ትግል። ይገባኛል። ሬዲዮ ፋና በነበርክ ጊዜ፣ ሪዮት ይህንን እንዲያዳምጥልኝ እፈልጋለሁ። ሬዲዮ ፋና የመሰረተው የኔ ጓደኛ ሙልጌታ ገሰሰ ነው። አሁን አለ፣ በጣም የማከብረው ምርጥ ታጋይ ሙልጌታ ገሰሰን የምታውቁ ከሆናችሁ፣ ሬዲዮ ፋና ለመቀጠርና ጋዜጠኛ ለመሆን ጤና ላይ እንኳን የጤና አምድ ላይ ለመስራት፣ ሌላ ጉዳይ ተው፣ የጤና አምድ ላይ ለመስራት የህወሓት ካድሬና የህወሓት ደጋፊ መሆን አለብህ። የህወሓት ደጋፊ የህወሓት ካድሬ መሆን አለብህ። ቴዲ ዘሪኦት እኮ ሬዲዮ ፋና ላይ ነፃ መድረክ አስተናጋጅ የሆነ የተደወለውን ስልክ ደውሉ መንግስትን ውቀሱ ብለህ ለደህንነት ስልክ ስታስረክብ ነው የነበርከው። ዛሬ እምዬ ኢትዮጵያን አንተ ስትሰብካት በኢትዮጵያ ካባ ሊያታልለን ነው የሚፈልገው ትላለህ። አንተ በኢትዮጵያ ካባ፣ በአዲስ አበባ ካባ ኢትዮጵያን አንገላ ጥልቀ ለትግራይ ህወሓት አሳልፈ ልትሰጥ ስትሄድ ማንም ይሄንን ፖለቲካ የሚነቃ ኢትዮጵያዊ የለም ብለህ ትደክማለህ። አንተ ዶክተር አብይ ገና ምኑንም ሳታይ እኮ ዲሲ ላይ ጥያቄ የጠየቅከው ህዝብ የሚጠላበትንና ህዝብ የሚጠራጠርበትን ጥያቄ ያነሳው ዶክተር አብይ ገብቶ አልም አይደለም። ሁል ጊዜ የኔን ጥያቄ አልመለሰም የሚል ፕሮፓጋንዳ ትሰራበታለህ። አይገባንም? አንተም አንተን የመሰሉ እነ ጸጋዬ አራርሳም ኢትዮጵያን ከመበተን እንጂ አማራን ከመውደድ ወይም ከመጥላት አይደለም። አዲስ አበባን በመፍቀር አይደለም። አንተ ፕሮፌሰር ፍቅሬ ቶሎሳንና ቴዲ አፍሮን በገለጽክበት ዘመን ምን ነው ወያኔ ሲሞትና ሲመታ ነው እንዴ ኢትዮጵያዊነት አዲስ አበባ ትግራዋዊነቴን ብለህ የጻፍከው ጽሁፍ አለ እኮ። ያንን ማዳመጥ አይችልም እንዴ ኢትዮጵያዊ? አይችልም? ይችላል። እናንተንና እናንተን የመሰሉ ቡድኖች ብትጋቡ በኢትዮጵያ መጥፋትና ህወሓትን መልሶ ለማንገስ ካልሆነ በስተቀር እነ ዶክተር እነ ጸጋዬ አራርሳም እስቄልም የፈለጉት የስልጣን ጥማቸውና ዘረኝነታቸው ስላልተሳካላቸው backup አድርጎ ጋብቻ የፈጠሩት ከዚህ የተነሳ ነው። እነ አንጋሳም ትናንትና ኦነግንና ኦነግ ከህወሓት ጋር የሚቆም ጸረ ኦሮሞ ነው፣ እኛ አማራ እንድንጠላው ያደረጉን ኦነጎች ናቸው ብሎ ሲናገር ነበረ። መረጃውን ማዳመጥ ትችላላችሁ። Please ቪዲዮ ማቀነባበር የምትችሉ ሰዎች የዛሬ የእሱን ቪዲዮና ከዚህ በፊት ኦነግ ነው ከህወሓት ጋር ሆኖ አማራን እንድንጠላ ያደረገን ያለበት ንግግሩን አገናኙና ራሱ እንዲሰማው አድርጉት። ትናንት የተናገሩትን የማናስታውስ ዛሬ የሚሰሩትን የማናዳምጥ ይመስላችኋል? በደንብ ነው የምናስታውሰው። እንኳን እናንተ እንጭጭ ፖለቲከኞች በህወሓት ቤት ውስጥ ያደግነው ህወሓትን በአልበም እንበላለን። ፖለቲካን በደንብ ጠንቅቀን ነው የምናውቀው። ዶክተር መሆንና ፕሮፌሰር መሆን ፖለቲከኛ መሆን ከመሰላችሁ ተሳስታችኋል። አንድ ጎንደርና አንድ ባሌ ያለው ገበሬ እናንተን በፖለቲካ በአልበም ይበላችኋል። ያልተማረ ገበሬ። የሚያሳዝነኝ ትናንትና ኢትዮጵያዊ ብሎ ለኢትዮጵያዊነቱ ሲታገል የነበረ ህዝብ ጠዋት የገነባውን ቤት ማታ በወያኔ ፕሮፓጋንዳ ማፍረሱ ይደንቀኛል። በለገጣፎና በኦሮሚያ ክልል የሚደረገው ጸረ ኦሮሞነት ነው። የለፈውን ስርዓት መልሶ ለመገንባት ለማንና አብይን ከኢትዮጵያኖች ጋር አጣልተን ጨረቃ ላይ እንጥላቸውና እናገኛለን የሚሉ የጸጋዬ አራርሳና የሕዝቅኤል ገቢሳና ህወሓቶች ጋብቻ ነው። በዚህ ሪኦት በዚህ ሕዝቅኤል ገቢሳና ጀዋር መሐመድ የሚመሩት የአሉላ ጋብቻ ነው። እነዚህ በሙሉ ኢትዮጵያ ማጥፋት፣ ህወሓትን መልሶ ማንገስ ሁለቱ የሚግባቡበት ነው። ፌዴራሊዝም የሚለው ስያሜ ለሁሉ ኢትዮጵያዊ ፍትህ ከሰጠ የሚጠላ ኢትዮጵያዊ የለም። አህዳዊ የሚፈልግ የለም። አንድ ባንዲራ የሚፈልግ የለም። አንድ ሃይማኖት የሚፈልግ የለም። አንድ መዝሙርና አንድ ዘፈን፣ አንድ ገንፎና አንድ ዶሮ የሚፈልግ የለም። የዓለም ሰው የለም። ግን የምትነግዱት ይሄንን ነው የሚፈልጉት የዶሮ ስርዓት ትላላችሁ። በዱሮ በሬ ያረሰ ገበሬ የለም ዛሬ። እኔ በአባቴ በሬ አላርስም። ልጄ በእኔ በሬ አታርስም። ገበሬ እንኳን ሆና በሬውም ይሞታል፣ አባቴም ሞቷል። ያ ሀሳብ ዛሬ 21ኛ ክፍለ ዘመን ላይ የሚገዛ ኢትዮጵያዊ የለም፣ የለም በምንም መስፈርት። እናንተ ግን ቅዠት የምትቃዡት ምኒልክ 40 ዓመት 140 ዓመት ሞቶ አሁንም ምኒልክ አለ ብላችሁ ህዝብን በፖለቲካ ማደናበር ትፈልጋላችሁ። የትኛው ኢትዮጵያዊ ነው በምኒልክ mentality ዶሮ በስሙኒ እየገዛ፣ በሬ በ50 ብር እየገዛ፣ በግ በ10 ብር ገዝቶ የሚያርድበት ዘመን ተመልሶ ቢመጣ እሰየው ብዬ በነጠላ ነበረ ተንበርክኬ የምቀበለው። አይቻልም። ግን የምኒልክ በጎ ዘመን እኮ በሬ በ10 ብር ይሸጥ ነበር። ክፋት ክፋቱን ብቻ ስለምትለቅሙ እንጂ ዛሬ ቡሌ የሰው ትራፊ አዲስ አበባ ውስጥ ከበርሜል ውስጥ አይበላም ነበር። ያ መጥፎውን ክፋቱን ብቻ እንጂ በጎውን ዘመን አብራችሁ የምታመጡ ከሆነ መዝኜ እየተገረፍኩ በሬ እያረድኩ በላ ወገቤም ትከሻዬም ይችላል። ወተት እንደ ውሃ የሚጠጣበት ዘመን፣ ቅቤ እንደ ውሃ የሚጠጣበት ዘመን ከበደሎቻቸው ጋር ከመጣ ባዶ ሆዴን ከምገረፍ እሱን እየበላው እገረፋለሁ። የሚኒልክ አስተሳሰብ የሚመጣ ከሆነ ምኒልክ ክፋት ብቻ ይዞ አይመጣም። ምኒልክ ከመጣ፣ ተመልሶ ከመጣ፣ ከመቃብር ተነስቶ የሚመጣ ከሆነ በጎ ስራዎቹም አብሮ ይምጡ። የምኒልክ ስርዓት ናፋቂዎች ስትሉ ምኒልክ የሚመጣ ከሆነ እኮ አብሮ የሚናፈቁ ብዙ ነገሮች አሉ። ብዙ ነገሮች ጥፋቱ ብቻ አይደለም የሚናፈቀው። አንድ ስርዓት አብሮ የሚመለስ ከሆነ በጎ ስራዎቹ በሬ በ20 ብር ተገዝቶ የሚታረድበት ዘመን ነበር። ገብስ ፈረስ የሚበላ እንጂ ሰው አይበላም ነበር። በቆሎ የሚባሉ ዛሬ ሰማይ ጠቀስ የሆኑ ለፈረሶች ቀለብ እንጂ ሰው አይበላቸውም ነበር። ከነጭ ማኛ ጤፍና ከነጭ ቢራ ገብስ በስተቀር። ቢራ ገብስ ራሱ ለጠላና ለተለያየ ነገር እንጂ አይበላም ነበር። ዛሬ የራሳችሁን የፖለቲካ ideology በሳል ተወዳዳሪ ሀሳብ ስለሌላችሁ በኢትዮጵያዊ ማዕቀፍ ውስጥ ሊታገል የሚፈልገውን ኢትዮጵያዊ ማሸማቀቅ የምትፈልጉት የድሮ ስርዓት ናፋቂ ትላላችሁ። የወያኔ ጋብቻና የነ ሕዝቅኤል ገቢሳ የነ ጀዋር backup ጋብቻ አብይና ለማን ለማጥቃት ነው። አብይና ለማን ለማጥቃት። ምክንያቱም እንደሚፈልጉት አይደሉም የሄዱላቸው ለነ ሕዝቅኤልና ለነ ጀዋር። በምን ሞራል ነው ኦሮሞ እንደው የፈለገ የፈለገ ከዚህ በኋላ የፈለገ ሌላ ስርዓት ይምጣ እንጂ ወያኔን የማመሰግንበት አንደበት ሊኖረኝ አይችልም። በምንም መለኪያ፣ በምንም መስፈርት እንደው መጪን ፈርቼ ወያኔ በጎ ስርዓት ነው ብሎ የሚናገር ኦሮሞ፣ ኦሮሞ ሬሳ ላይ እንደ መቀለድ ነው የምቆጥረው። አታፍሩም እንዴ? የከፋለን እግር አታዩም እንዴ? የሌሎች ኦሮሞ ስቃይ አታውቁም እንዴ? ምኒልክ ነው እንዴ የገደላቸው? በምኒልክ ስነ ልቦና እያስፈራሩ እኛም በቁም ያቃጠሉን ሰዎች ናቸው እኮ እነሱ። ምኒልክ አያትን ገደለ ብሎ ሐውልት እየሰሩልን እኛን ከምድረ ገጽ ያጠፉን እኮ ናቸው። በስነ ልቦና ፈሪ ትውልድ እኮ ነው ኦሮሞ ውስጥ የፈጠሩት። የአባቱን ጀግንነትና ታሪክ እንዳይሰማ ፍርሃት ብቻ እንዲነግስበት አድርጎ እኮ ነው brainwash ያደረጉት ወያኔዎች። ድፍረት የሌለ ትውልድ፣ ትናንትናን እያየ የሚያለቅስ፣ ነገ ግን ፊት ለፊት ህልም የሌለው ትውልድ እኮ ነው ወያኔ የፈጠረብን። ዛሬ አንቀጽ 39 ለኦሮሞ ይጠቅማል፣ አንቀጽ 39 ለTPLF ይጠቅማል ተባለ እንዴ? ተባለ። ልንገራችሁ፣ ሩዋንዳዎች እንኳን ተመልሰው እንደ ሀገር ቀጥለዋል። ዘረኝነትን ከአሁን በኋላ በዘር የሚጓዝ የሚራመድ ስርዓት በሩዋንዳ መቀጠል የለበትም ብሎ በህግ ደንግጓል። እኛ የዛን ዕጣ ፋንታ እንኳን የማግኘት እድል አይኖረንም። አንድም ህዝብ ትናንትና ገጀራ በሚዲያ የሰማነውን ዛሬ የመናገር መብት ተናግሮ እስር ቤት ታሰረ ብለን የጮህነውን ዛሬ በገንጀራ ጋዜጠኛ መቁረጥ ከተጀመረ ሩዋንዳ ምልክቱ አዲስ አበባ ውስጥ ገባ አትሉ? ትናንት ነፃነት የሚፈልግ ሲጮህ የነበረ ህዝብ ዛሬ መጥተህ እኔ ጋ ሚዲያ አትሰራም፣ ሐሳብህን አትቀርጽም ብሎ መፍለጥ ከጀመረ ይሄ ኦሮሞ ስሜት አይደለም። ይሄ ኦሮሞን አፍርሶ ሌላ ስሜት ያለው ማህበረሰብ ነው ኦሮሞ ውስጥ ተሰግስጎ የኦሮሞን ትግል እያበላሸ ያለው። ኦሮሞ ሰውን በህግ እንጂ ሰውን በገጀራ ነው እንዴ መብት የሚጠበቀው? ሰው በመጨፍጨፍ፣ ጋዜጠኛ በመጨፍጨፍ እንዲህ አይነት ኦሮሞ የለም። አትወልድም የኦሮሞ እናት። እነዚህ አይሲስ ነው። መጥረቢያ ይዞ ሰውን የሚመታ አይሲስ ብቻ ነው። ከገደለም ጀግና በጥይት ነው ሰውን የሚገለው። በመጥረቢያ፣ ድምፅ የሌለው መጥረቢያ ሰው ሲያርድ ያየሁት የአይሲስ እና አልሸባብ ናቸው። አዲስ አበባ ውስጥ እሱን ትጀምራላችሁ እንዴ? ነገ እሱ ነው ኢትዮጵያ ውስጥ የሚበዛው። Down down አብይ፣ down down ለማ አይሉም። አይሆንም፣ አይሳካም። አትርከሙ፣ አትርከሙ። እንዴ የኛ አገር ህዝብ እኮ እጁን አስረ ስትፈታው እጄን ፍታኝ ነፃነቴን ገፈፍከኝ ብሎ ጮ እጁን ስትፈታ በእግሩ መራገጥ ይጀምራል። መብቱን አያውቅማ።
በእጁ ሰው ነክቶ ታስሮ እጁን ስትፈታለት በእግሩ ነው የሚረግጥህ። በእግሩ። መብትና ግዴታን እንኳን ጠንቅቆ የማያውቅ ህዝብ ነው። በአዲስ አበባ ምድር ስርዓት አልበኝነት በቆንጮራ ሰው የሚደበድብ ትውልድ ማየት። ለዚህ ነው እንዴ ኦሮሞ የታገለው? እንዲህ አይነት ትውልድ ለመፍጠር ነው እንዴ ወጣቱ የሞተው? የሞተው እኮ ይሄንን ሰው ይሄንን አይነት ለማምጣት አይደለም። ወያኔዎች ጋር የታገሉ የተሰዉት ሰዎች ቀና ብለው ወያኔ የኢትዮጵያ ሕዝብ ላይ የፈጠረውን ነገር ቢያዩ ያዝኑ ነበረ። ለዚህ አይደለም ህይወቴን የገበርኩት ነው የሚለው። አሁን ወያኔን ታግለው የሞቱት ሰዎች ቀና ብለው ቢያዩ እንዲህ አይነት ስሜት እንዲኖር አይደለም የሞትኩት ነው የሚለው። እናንተ በሰው ደም ላይ ትቀልዳላችሁ። እናንተ ባልሞታችሁበት ውጭ ሀገር ቁጭ ብላችሁ በጨዋችሁት አምበንገን በስታችሁ ኢትዮጵያ መግባት አሁን አምቦ ኡርጌ አሁን ሰው ነውና አንድ የሰላሌ ጀግና እሱን ኦሮሞን ሲያስድብ ሂድ ጥፋ መርዝ ውለጃ እዚህ ከወረድሽ ብሎ እናት ወላድን የሚሰድብ ኢትዮጵያዊ ኦሮሞ አዲስ አበባ ውስጥ ቁጭ ብሎ ይሄ ነው ኦሮሞነት? ይሄ ነው የገዳ ስርዓት? ኦሮሞ እኮ ሰው አቃፊ እንጂ ሰው ገፊ አይደለም። ትናንትና አብዲ ኢሌ 1 ሚሊዮን ኦሮሞ አባረረ ብለን ያለቀስነው እኮ ፕላንና ካርታና የመሬት ይዞታ የላችሁም ውጡልኝ ነው ያለው። እናንተም ያንን ነው እያደረጋችሁ ያላችሁት። መጤ ነው የመጣችሁበት ውጡ ማለቱ ትክክል ነበር። አብዲ ኢሌ ይፈታ። እሱም ለክልሉ ለህዝቡ መብቱን ያስከበረው። አትድከም። አይሰሙም? ይሰማሉ፣ በደንብ ይሰማሉ። ከትናንትና ዘመን ወደ ዛሬ ዘመን የተሸጋገርነው በጩኸት ነው። እነሱም በጩኸት እኮ ነው ወያኔን ያሸነፍነው ይላሉ። ከሚያሳዝነኝ ነገር ግን እንዴት የኦሮሞ ልጅ ከህወሓት ካድሬ ጋር፣ እኔ ልንገራችሁ፣ እኔ ተናግሬ የኔን ንግግር ህወሓቶች ከተጠቀሙበት የኔን ሀሳብ ማለት ነው፣ ያንን ቪዲዮ delete ነው የማደርገው። እንደው ለነሱ ፕሮፓጋንዳ እንደሚጠቅም አስበውት እንኳን የነሱ ሚዲያ ላይ page ኣቸው ላይ post ካረጉ፣ share ካረጉ delete ነው የማደርገው። ልንገራችሁ፣ እንኳን በሚዲያ ደረጃ ሀሳቤ ወስዶ ሊዘግቡት ተው ነው። አዎ፣ እነ ፍሬዎት ቪቫ ኦነግ ከህወሓት ህወሓት ወደ አዲስ አበባ አይመለስም ካሁን በኋላ። እና እናንተ ነጥብ ያለመጣል ነው፣ ህወሓቶች ነጥብ ያለመጣል ነው። የምን አዲስ አበባን ሳይሆን መቀሌን ለማስከበር ነው። አዲስ አበባ ላይ ደም መሬት አፍሳችሁ አይሳካላችሁ፣ አይሳካ። እኔ ዶክተር አብይን መከላከያን በደንብ አድርገህ አብረን የኖርከው እሱን በደንብ ካያስክ ይሄ ጥጋበኛ ልኩን ያገኛል ከየትም አቅጣጫ። ትናንት መከላከያ የህዝብ ልጅ አይደለም እላለሁ። ዛሬ መከላከያ የህዝብ ልጅ ይሆናል ብዬ ተስፋ አደርጋለሁ። ውሃ ልጠጣ። ቆይ፣ ውሃ ካልጠጣው እናንተን አይቻልም። እኔ ዶክተር እስቄል፣ ዶክተር ጸጋዬ አራርሳ አቦይ ስብሐት ነጋ የሚናገረውን ነበረ አብይ ላይ ሲተች ነበር። ላሰማ፣ ዜናውን ላሰማችሁ። የህወሓት ሚዲያ፣ የትግራይ ሚዲያ፣ የትግራይ ቴሌቪዥን የዘገበውን እንዴት አድርጎ ከነሱ ላይ ወስዶ እንደዘገበ፣ ዶክተር አብይ እየሰራ ያለው የውጭ ስርዓትን ለማስደሰት ነው። ለማስደሰት፣ የውጭ መንግስታትን ለማስደሰት ነው እየሰራ ያለው። ቆይ ላሰማችሁ please። ወይለኬ፣ ቆይ ላሰማችሁ። ቆይ።
እየተንቀሳቀሰ ያለው ቡድን ለውጭ መንግስታት እይታ እየሰራ ያለ እንጂ የሀገሪቱን ተጨባጭ ችግሮችና ጥያቄዎች ለመፍታት የሚያስችለው ፕሮግራምና ስትራቴጂ የለውም ሲሉ ዶክተር ጸጋዬ አራርሳ ተናገሩ።
ስሟቸው። ትግራይ ቴሌቪዥን
ዶክተር ጸጋዬ አያይዘውም ህገ መንግስታዊ የሆኑ ተቋማትን እያፈረስክና ህገ መንግስቱን እያፈረስክ ሀገርን ወደፊት ማራመድ
ተወደደ ማለት ዶክተር ጸጋዬ ዛሬ በጣም በትግራይ ቴሌቪዥን ተወዳጁ ፖለቲከኛና ዶክተር ሆኗል። ትናንትና ግን ዶክተር ጸጋዬ አልሲሲና አልሸባብ የግብፅ ተላላኪ ተብሎ በኢትዮጵያ ቴሌቪዥን ሲተች የነበረ ነው። ዛሬ ግን ዶክተር ጸጋዬ ለህወሓት ቴሌቪዥን ምን ሆኑ? ዶክተር አብይ የውጭ ተላላኪ መንግስትን ለማስደሰት ብቻ ነው የሚሰሩት ብሎ የትግራይ ቴሌቪዥን ሲዘግብ፣ ዛሬ የእኛ እብዶች እነ ናሲር አንድ የትግራይ ተወላጅ አምጥተው ምን ይላሉ? እኛ ትግራይ ጋር ጥላት፣ ከዛሬ ወር በፊት እኮ ኦነግ እና ህወሓት ወያኔ አንድ ናቸው ለኛ፣ ኦነጎች ነው አማራን እንድንጠላ የውሸት ስብከት የሰበኩን ብሎ የዛሬ ወር ተናግሯል። የዛሬ 15 ቀን። ዛሬ ደግሞ የትግራይ ተወላጅ ዘመድ ሆነ። ለምን? ዶክተር ጸጋዬ ነዋ የሚያዳምጡት። ጀዋር ነዋ ትእዛዝ የሚሰጠው። ፕሮፓጋንዳውን መስመር የሚቀይሰው ኦቦ ጀዋር ናቸው። ስሟቸው።
አይቻልም ብለዋል። ዶክተር ጸጋዬ ከኦኤምኤን ቴሌቪዥን ጋር የነበራቸውን ቆይታ ሰምሃል ፍቅረ ስላሴ ተመልክተዋል።
ሰምሃል ፍቅረ ስላሴ አዳምጥ።
መንግስት በለውጥ ስም እንቅስቃሴ ቢኖረውም በሀገር ውስጥ የተፈጠሩ ችግሮች ከመፍታት ይልቅ የውጭ ተቀባይነት ለማግኘት ብቻ እየተሯሯጠ ነው። ይህ ደግሞ ለውጡ አቅጣጫውን እንዲስት ከማድረጉ በተጨማሪ
ይሄ ነው የውጭ አቅጣጫ። ትናንትና ህወሓቶች ዶክተር ጸጋዬን በሚከሱት tone ነው ዶክተር ጸጋዬ አብይን የሚከሰው። ትናንትና ከውጭ ተላላኪዎች ላይ ገንዘብ ወስዶ ነው አገራችንን የሚያተራምሱ ተብሎ ጀዋርና ሕዝቅኤል ገቢሳ ህወሓት በሚከሰው ክስ፣ ዛሬ ዶክተር አብይ ደግሞ የውጭ መንግስታት ተቀብሎ ኢትዮጵያን እያተራመሰ ብሎ ነው ህወሓትና ጸጋዬ አራርሳ አብይን የሚከሱት። ስለዚህ ርዕዮት የነዚህ የጀርባ አጥንት ነው። ርዕዮት ሬዲዮ እኔ ለዚች መስቀል ነው የምናገረው። ልንገራችሁ፣ ቴዲ በምንም ቴዲ ርዕዮት የዶክተር ጸጋዬና የ TPLF ስራ ነው የሚሰራው። ምንድነው አሁን አዲስ አበቤ አዲስ አበባ ናት የእሱ የመታገያ አርማው። አዲስ አበቤ የአዲስ አበባ ናት። ኢትዮጵያዊነት ለሱ ከልብ ነው፣ ለዶክተር አብይ ግን ከምላስ ነው። ኢትዮጵያዊነት ለቴዲ ርዕዮት ከልብ ነው፣ ለዶክተር አብይ ግን ከምላስ ነው። ትናንትና ግን ቴዲ ኢትዮጵያዊ ብሎ የሚዘፍኑትን ዘፋኞች ኮልኮሌ ብሎ የሚሳደብ የነበረ፣ ትግራዋዊነቴን ብሎ ትግራዊነቱን አስረግጦ የነገረን ሰው ነው። ዛሬ ግን የኢትዮጵያ መብት ተከላካይ ሆኖ በታፔላው አዲስ አበቤ ነው የትግል አርማው። ምክንያቱም አንድ ትግል ለማቀጣጠልና የሆነ ቡድን ለመምታት የአንድ ህዝብ ስነ ልቦና ወስደ የሚፈልጉትን የመታገያ አርማ ከፊት ለፊት ማድረግ አለበት። ከኋላ ግን ሳንጃ እየወጋ ነው። እንቀጥል።
እስካሁን የለውጡ ቡድን በሀገሪቱ ከተነሱ ጥያቄዎች አንድም መመለስ ያልቻለና እየዋለለ ያለ መንግስት ነው ሲሉ ዶክተር
አንድም አልተመለሰም። ጀዋር አገር ቤት መግባቱ ራሱ መልስ ነው። ጀዋር አገር ቤት መግባቱ፣ ሕዝቅኤል ገቢሳ አገር መግባቱ፣ ዶክተር ጸጋዬ፣ ዶክተር አልኩት፣ አቶ ጸጋዬ አውስትራሊያ ወረቀት ስለሌለው መግባት አልቻለም። ቅናት ከሆነ ንገረን። ቦታ ከፈለክ ይሰጥሃል። ስልጣን ከሆነ የሆነ ዳኛ፣ የሆነ የዞን ዳኛ ትሆናለህ። ለውጥ የለም ማለት ያ ሁሉ እስረኛ መፍታት፣ ዛሬ በገጀራ አዲስ አበባ ውስጥ ሰው መፍለጥ መድረስ ለውጥ አይደለም እንዴ? ንጹህ ደህና ነሽ? ለውጥ አይደለም? ለውጥ አይደለም ወይ እንዴ? ጀዋርና ሕዝቅኤል አገር ቤት ገብቶ እኮ እንደዚህ መፈንጨት፣ አጃቢ ተቀጥሮላችሁ ደሞዝ እየበላችሁ ትምህርት ቤት አስተማሪ አልነበረም እንዴ ሕዝቅኤል ገቢሳ ከዛሬ አንድ ወር በፊት ዩኒቨርሲቲ ውስጥ በሺዎች የሚቆጠር ገንዘብ ተሰጥቶት ትምህርት እየሰጠ አይደለ? ለ3 ወር ኮርስ። ይሄ ለውጥ አይደለ እንዴ?
እስኪ እንቀጥል።
አራርሳ ተናገሩ።
Team ለማ ወይም የዶክተር አብይ ደጋፊ የሆኑ ሰዎች ራሱን ጨምሮ እንደሚያስቡት ይሄ ሽግግር በፍጥነት እየሄደ ነው። ከነሱ እይታ አንጻር በየቀኑ ደግሞ ሚዲያ ላይ ስላለ ይሄ ሁሉ እንቅስቃሴ ለብዙ ሰው ወይም ለደጋፊዎቹ በቃ ብዙ ነገር ተፈጽሟል። በአብዛኛው ደግሞ የውጭ መንግስታትን እውቅና ለማግኘት መድከም ይታያል። የአገር ውስጥ ያሉ ጥያቄ
አያችሁ፣ ኦነግ ትጥቁን ወደኋላ አፈግፍጓል። ኦነግ ትጥቁ እንትን ኦኤምኤን ትጥቁን ወደኋላ አፈግፍጎ አሁን የሚያዋጣን ህወሓት ነው ብለዋል። ምክንያቱም እንደገቡት ያገኙት ጥቅም የለም፣ ያሰቡት አልተሳካም። እነሱ እነ ሕዝቅኤል የሆነ ሚኒስቴር የሚሆኑ ነው የመሰላቸው። እነ ጀዋር የሆነ አገሪቷን እነሱ ብቻ የሚያሽከረክሩ ነው የመሰላቸው። አሁን መሳሪያቸው ኦኤምኤን ነች። ጀዋር ከሀገር መውጣት ባይችልም backup አድርጎ ተኩስ ከህወሓት ጋር ማቀባበል ጀምሯል። ተመልከቱ። ከምን ጥቅም ነው? ከኦሮሞ ህዝብ ጥቅም፣ ከራሳቸው የግል ሆዳምነት የተነሳ የሚያፈገፍጉት ጦርነት ነው። ለውጥ የለም። Really? ታዲያ ጀዋር ወያኔን ጥሎ ነው እንዴ በመሳሪያ የገባው እ? ወያኔን ጥሎ? እናንተም ለውጥ የለም ትላላችሁ። ሪዮትም ለውጥ የለም ይላል። ህወሓትም ለውጥ የለም ይላል። ታዲያ ከእስር ቤት የተፈቱት ተመልሶ ይግቡ። ለውጥ ካሌለ እነሱ ይግቡና እና አቦ ስብሐት ነጋ ይመለሱ ወደ አዲስ አበባ። በዚህ ላይ እንግባባ። ለውጥ ካሌለ ዶማን ማዳመጥ ከዶማ ያነስክ መሆንን ብቻ በደንብ እንድትረዳልኝ እንፈልጋለን።
እና አገር ውስጥ ያለ ህዝባዊ ተቀባይነትን ከማሻሻል ይልቅ በተለያዩ የዓለም ሀገሮች ተቀባይነትን ለማግኘት የሚሮጥ እሽቅድምድም ያለ ይመስላል። ሁል ጊዜ ወደ ውጭ ነው እና ከውጭ ከተጨበጨበለት
ያውላችሁ የሚጠቀማቸው tone ኦች እንኳን ቅናት ናቸው። የቅናት መንፈስ፣ ego፣ እንዲህ አይነት ደግሞ ህመም ነው። ራሳቸው ካልተሾሙና ካልመሩ ሌላው ሰው አይመስላቸው። ኦኤምኤን ከነመሳሪያዋ ወደኋላ back up አድርጋለች። ምን አለ መስፍን? ምን አለ መስፍን በሉኝ። ጀዋር ወይ በኬንያ ወይ በኤርፖርት በቅርብ ጊዜ ሚኒሶታ ይቀላቀለኛል። ሚኒሶታ ይቀላቀለኛል። በእርግጠኝነት ነው የምነግራችሁ። በቅርብ ጊዜ አዳምጡ ብቻ።
ቀው መንግስት ነው የኢትዮጵያ መንግስት። ሌሎች የፖለቲካ ጥያቄዎችን በማንሳት ሽግግሩን ትተን ሌላ ነገር ውስጥ ነው ያለነው። በመሆኑም ሽግግር እንቅስቃሴው፣ የለውጥ እንቅስቃሴው አቅጣጫውን ስቷል። እስካሁን ድረስ ይሄም አሁን ያለው የለውጥ team፣ የ team ለማ የሚባለው ማለት ነው፣ እነዚህን ጥያቄዎች ለመመለስ አንድም አንድም አዎንታዊ እንቅስቃሴ አልወሰደም።
ምንድን ነው እነሱ የፈለጉት ለውጥ? እነሱ የሚፈልጉት ኦሮሚያ የምትባለው አገር ለብቻ እንድትወጣ ነው ወይስ አዲስ አበባ ውስጥ ያለው ህዝብ ከአዲስ አበባ እንዲባረር ነው? እነ ጸጋዬ እኮ ስልጣን ላይ ከወጡ ሪኦት የሚለውን ነገር ተቃራኒ ነው የሚሰሩት። ሪኦት ሬዲዮና ጸጋዬ አራርሳ ዶክተር አብይን ይጠላሉ። ሁለቱም። ዶክተር አብይም ለውጥ የለም፣ ጸጋዬ አራርሳም ለውጥ የለም፣ የለማ team የውጭ attention ነው የሚፈልገው ይላል። ቴዲ ሪዮት ደግሞ በአፉ ኢትዮጵያዊነትን ያዜማል፣ በጀርባው ግን ኦሮሞነትን እኛ ላይ የጫነ ነው ብሎ ነው የሚከሰው። ይሄ የትኛው ነው እውነተኛ? እስኪ እናንተ አዳምጡ።
ሽግግርም ህገ መንግስቱን ተጠቅሞ የሚመራው የለም። መሪዎቹ ሲያሻቸው ህገ መንግስትን ለማጣቀስ ይሞክራሉ፣ ሳያሻቸው ሲቀር ህገ መንግስትን ሲጥሱ ይታያሉ። ይህም ህገ መንግስታዊ የነበሩ ተቋማት እንዳይሰሩ በማድረግ ግለሰባዊ ውሳኔዎች እየተወሰኑ ነው። የለውጥ ቡድኑ ለውጥ ለማምጣት የሚያስችለው ስትራቴጂ፣ ራዕይም ሆነ ፕሮግራም የሌለው ነው ሲሉ ገልጸዋል።
ሽግግሩን የሚመራ ድርጅት የለም። ሽግግሩን የሚመራ መንግስትም የለም። ምክንያቱም በህገ መንግስት መንገድ እየሰራ፣ ሙሉ በሙሉ በፍጹም commitment በህገ መንግስት መንገድ እየሰራ ያለ መንግስትም የለም። የመጫወቻ ህግጋቱ ምንድን ናቸው? ምንድን ነው ዋናው ቢባል ህገ መንግስቱ ነው።
ህገ መንግስቱ ድልድይ ነው ማለት ነው። ኦህዴድ ኢህአዴግ አሻጋሪ ወይም ሽግግር አሳላጭ ከሆነ መሸጋገሪያ ድልድዩ ህገ መንግስቱ ነው። ህገ መንግስቱን አንዴ ይጠቀማሉ፣ አንዴ ይተዋሉ። ስለዚህ መንታ ልብነት አለ። ጠቅላይ ሚኒስትሩ በሚወስኗቸው ውሳኔዎች፣ በሚያቋቁሟቸው ተቋማት በሙሉ በተቻለ መጠን ህገ መንግስታዊ የነበሩ ተቋማትን ወደ ጎን በመተው፣ ህገ መንግስታዊ የሆኑ ትዕዛዞችን ወይም ድንጋጌዎችን ወደ ጎን በመተው በራሳቸው መንገድ ለመሄድ የሚያደርጉ ይመስላል። ባጭሩ።
ትክክል ነው። ህገ መንግስቱን ጥሶ እኮ ነው እነ ጀዋር እንዲገቡ ያደረገው። ህገ መንግስቱን ጥሶ እኮ ነው እስረኛ ነው የፈታው። ህገ መንግስቱን ጥሶ ነው ምህረት የሰጠው። ህገ መንግስትንማ ከተቀጠልን ወያኔ ከስልጣን ላይ መውረድ አልነበረባትም። የህወሓት ህገ መንግስት እንደዛማ ከሆነ ብዙ ነገሮች ባልተለወጡ ነበር። አሁን እኮ ጠቅላይ ሚኒስቴሩ የራሳቸውን የስልጣን power ተጠቅመው ነው ብዙዎቹን ማስተካከያ ያደረጉት። ይህንን ኦቦ ጸጋዬ አያውቁትም እንዴ? የዛማ ቢሆን ኦኤምኤን እኮ አገር ቤት ተመዝግቦ ከገባ አንተ hate አታወራም ነበረ ውጭ ቁጭ ብለን። ምክንያቱም ጦርነት እየሰበክ ነው። ህገ መንግስቱ ይህንን ይከለክላል። አገር ቤት በሚዲያነት ያልተመዘገበ ተቋም እኮ ነው አገር ቤት ውስጥ ገብቶ እንደፈለገ ቀርጾ ጥላቻን የሚያስተላልፈው። በየትኛው የሚዲያ ተቋም ተመዝግቦ ፍቃድ አገኘ ኦኤምኤን? አንተ የምትዘባርቅበት ሚዲያ ተቋም ህግ ተከትሎ አይደለም እየሰራ ያለው፣ ለቆ ነው። የሽግግር ጊዜ ነው ብሎ እስኪ እነዚህ እነዚህን ዝም እንበላቸው ብሎ እንጂ ህግንማ አስከብር ካልከው ኦኤምኤን ፍቃድ የለውም። ኢትዮጵያ ውስጥ የመዘገብ ስልጣንም የለውም። ምክንያቱም በሀገር ቤት የተመዘገበ የሚዲያ ተቋም አይደለም፣ ግብር እየከፈለ አይደለም። ወይም የህዝብ ሚዲያ ተቋም ከሆነ ደግሞ ፖለቲካ ውስጥ አይገባም፣ የበጎ አድራጎት ከሆነ፣ የማህበራት ከሆነ። ስለዚህ ለአንተ ሲሆን ህግ ይልቀቅ፣ ለአንተ ያልሆኑትን ህጎች ደግሞ ይምጣ ማለት ራስን ቆም ብሎ ያለማሰብ የመነጨ የጥላቻ የቅናት ፖለቲካ ነው። አቶ ጸጋዬ።
ሽግግሩን የሚመራው ማን ነው ከተባለ ይሄ አሁን መልኩም የማይታወቅ team ነው። ያ team ደግሞ የአንድ ሰው የበላይነትና የእሱ አማካሪ የሆኑ ህገ መንግስታዊ ባልሆነ መንገድ የተቋቋሙ ተቋማት የተሰበሰቡበት።
ትክክል ነው። ጊዜያዊ ህገ መንግስታዊ ያልሆነ ስብስብ በአንድ ሰው initiative ሁኔታውን ለሽግግር የማዘጋጀት እንጂ ከሆነ ህገ መንግስትማ ሙሉ በሙሉ ቢሆን ኖሮ ማይ አገሪቷ ለምን ትፈርስ ነበር? አገሪቷ የዚህን ያህል hierarchy ውስጥ ለምን ትገባ ነበር? ያንንማ ጥሶ እኮ ነው ወጣ ብሎ እንደ አንድ መሪ ማስተካከል የሚፈልገውን ፖለቲካዊ እርምጃ እየወሰደ እያስተካከለ ያለው እንጂ ህገ መንግስትን ተከትሎ አይደለም እየመራ ያለው። አሁን ፖለቲካዊ ውሳኔ ነው እየወሰነ እየመራ ያለው። ይሄ ደግሞ ትክክል ነው። አንድ ሀገር ችግር ውስጥ ስትወድቅ ህገ መንግስትን አትከተልም። ፖለቲካዊ ውሳኔ ነው የምታስተላልፈው። ፖለቲካዊ ውሳኔ የመሪነት role ነው የሚኖር። መሪው ባመነበት ህግን ጥሶ የሚሰጥ የፖለቲካ ውሳኔ እንጂ ፖለቲካዊማ ህገ መንግስታዊ ከሆነ ጀዋር አዲስ አበባ ውስጥ ገብቶ የመዘገብ የስልጣን መብት የለውም በህገ መንግስት ከተከተልን። ያንን ጥሶ ነው ፖለቲካዊ ውሳኔ እያስተላለፈ፣ የታሰሩትን እየፈታ፣ ምረት እያደረገ፣ ለሰላምና ለእርቅ እያዘጋጀ ያለው እንጂ ህገ መንግስትንማ ከፈጸምን አንድም ሰው ከሀገር ከውጭ መግባት የለበትም። አንድም ሰው ከእስር ቤት መውጣት የለበትም። ፖለቲካዊ ውሳኔ ነው እያስተላለፈ እየመራ ያለው። ይሄ አታውቅም ማለት ነው። ለነገሩ ምን ይደረግ፣ አንተ ያስተማርካቸው ባለስልጣኖች ናቸው እኮ የወያኔ ካድሬዎች በሙሉ። አስተማርክ ያልከው በአንተ ጭንቅላት ቀርጻቸው ለራሳቸው ህግ ያከብራሉ፣ ለራሳቸው ህግን ያስከብራሉ፣ ለሰው ሲሆን ግን ህግ አያከብሩ። ምን ይደረግ፣ በአንተ ጭንቅላት ልጅ በአባቱ ይወጣል፣ ተማሪ በአስተማሪ ይወጣል። አብዛኛው አንተ ነበርክ በየቤታቸው በሰዓት ስታስተምራቸው የነበረውና አይፈረድብህም።
ነው ማለት ነው። ስም ቀይረዋል፣ ፕሮግራም አልቀየሩም፣ ስትራቴጂ አልቀየሩም፣ ራዕይ አልቀየሩም፣ እዛው ናቸው። Transformation ን ለማካሄድ የሚችል ለዛ የሚመጥን ራዕይ፣ እና ለዛ የሚመጥን commitment በመንግስት በኩል አልታየም።
ዶክተር ጸጋዬ አያይዘውም ኢህአዴግ እንደ ድርጅት ሀገሪቱን እየመራ ከሆነ የሀገሪቱን ወቅታዊ ሁኔታ ተገንዝቦ መፍታት ያልቻለበት ምክንያት ግልጽ አይደለም ብቻ ሳይሆን በውስጡ ያሉ እህት ድርጅቶች የየራሳቸው አቋም እያራመዱ ነው ሲሉም ተናግረዋል።
የድርጅቱ አባላት ተጣልተዋል ወይም ተለያይተዋል። ለምሳሌ ኦህዴድ እና ብአዴን ከላይ ነው ለውጡ ያለው። የ rhetoric ለውጥ አለ፣ የቋንቋ የአነጋገር ለውጥ አለ፣ የባለስልጣናት ለውጥ አለ፣ የመሪዎቹ። ስለዚህ ኦህዴድ ለውጥ በራሱ አላገኘም፣ ብአዴንም እንደዛው። ስለዚህ ደህዴን የሩቅ ተመልካች ሆኗል። ደህዴን በአብዛኛው ነገር ላይ የሩቅ ተመልካች ነው። ህወሓት አንዳንድ ጊዜ የለውጥ ተቃዋሚ ጠላት ተደርጎ ይነገራል በኦህዴድ ብአዴን አነጋገር። ስለዚህ ህወሓት በዛ ለብቻው ነው፣ እንደ ተቃዋሚ ነው የሚታየው። ደህዴን የሩቅ ተመልካች ነው። ሁለቱ የ tactical የታክቲክ ህብረት አላቸው።
ስለዚህ ወንድሞቼ አሁን ቅናተኛም ምቀኛም ሸረኛም ከኢትዮጵያ ምድር ላይ ያዝልን። ኢትዮጵያ አትፈርስም፣ አትበተንምም፣ ምንም አትሆንም፣ ትቀጥላለች። ኢትዮጵያዊነት የምናስበው በኢትዮጵያ ጥላ ስር መብት እናገኛለን የምንለው ሰላም እለፍ የምንለው ኢትዮጵያኖች በጊዜያዊ መዋዠቅ አንመታም። ምክንያቱም ጦርነት በየአቅጣጫው ዶክተር አብይ ላይ የተከፈተው ኢትዮጵያዊነትን እየገነባ ነው የሄደው። የድሮ ስርዓት ነው እየመለሰብን ያለው። አጼ ምኒልክን ነው የሚያሞግሰው። አጼ ኃይለስላሴን ሐውልት ሰርተዋል። ኢትዮጵያን ባንዲራ ያደንቃል። ኢትዮጵያዊነት ከአፉ ላይ ተገጥጠዋል። ስለዚህ ዶክተር አብይና ለማ team መመታት ያለበት የሚሉ ጸረ ኢትዮጵያኖች ናቸው። ጸረ ኢትዮጵያኖች። ኢትዮጵያ ብትበተን ቅርጫ ትደርሰናለች ብሎ ያለሙ በቀቀኖች ናቸው። የሚቃሹ ቅዠታሞች አይሳካላችሁ። ትናንትም ስንንገዳገድ መጥተናል። ዛሬም ተንገዳግደን ወደ ኢትዮጵያዊነት እንሸጋገራለን። ኢትዮጵያ የምንለው እናንተ እንደ በቀቀን የምትጮሁት የጥላቻ ኢትዮጵያ አይደለም። ማንም አንድ ሃይማኖት አላለም። ማንም አንድ ቋንቋ አላለም። ማንም አንድ ባህል አላለም። ማንም አንድ አይነት ስሜት አላለም። የዛሬ ዓመት 2 ዓመት ያስተማርኩትን ኢትዮጵያዊ ያስታውሳችኋል። እናንተ የምትነግሩን ኢትዮጵያዊ አይደለም ዶክተር አብይ የሚገነባው። እኛ የዛሬ 2 ዓመት እናንተ hate ፖለቲካ ኢትዮጵያ ትበተን ስትሉ ኢትዮጵያዊነታችን እቺ ነች ለኛ። እቺ ኢትዮጵያ ናት። እቺ ወጪት አይታችኋል። ከዚህ 2 ዓመት ሳስተምርበት ነበር። እቺ ወጪት ይህንን ሁሉ አበባ ሳታዳላ አስቀምጣለች። ተመልከቱ። ውስጥም ያለው እንኳን ከለሩ ያምራል ሳይደበቅ። ተመልከቱ። እኛ ኢትዮጵያ ወደፊት የምንመኘው እንዲህ አይነቷ ነን ያለው እንጂ አፄ ኃይለስላሴ አፄ ሚኒሊክ ዘመን የኖረ ሰው የለም። አፄ ኃይለስላሴ የኖሩ ጋይ ቡልቻ እንኳን አፄ ኃይለስላሴን ያደንቃሉ። እናንተ በቀቀኖች ስሜት ነው የምትጮሁት። አልነበራችሁም፣ አልኖራችሁም፣ አልተዳደራችሁም። የተሰበካችሁት hate ጥላቻ ነው። ራሳችሁ በጻፋችሁት ወንጌል ነው የምታለቅሱት። አፄ ምኒልክ ዘመን የነበረ ሰው የለም። በዛ ዘመን የተገረፈ ሰው የለም። በዛ ዘመን የተራበ የለም። ጠግቦ ሽንቱን ወደ ላይ የሸና ህዝብ እንጂ። እንዴ ከብት አርዶ እኮ ለውሻው የሚሰጥ ህዝብ ነው የነበረው። እዛ ጊዜ ውሾቻቸው ሙኩት ነበር የሚበሉት ከጥጋብ የተነሳ። ዛሬ ግን ውሻ ራሱ አርደን መብላት ጀምረናል ከራብ የተነሳ። አህያም አርደን መብላት ጀምረናል ከራብ የተነሳ። ትናንትና መልካም ነገሮችን አምጥታችሁ አብራችሁ ስደቡ እስኪ። ለመሳደብ ከፈለጋችሁም ትናንትና የነበረውን ስርዓት መልካሙንም እየተናገራችሁ መስፍን ጃኬቱ ያምራል፣ ቲሸርቱ ያምራል፣ ምላሱ ግን አያምርም ብላችሁ በጎዬንም መጥፎዬንም ተናገሩ። የድሮ ስርዓት ስታንቋሽሹ ሚሊየን በጎች አሉ። እናንተ የምትነግሩን ኢትዮጵያዊ አይደለም። አሁን የምንፈልጋት ኢትዮጵያዊ፣ የምንጮውላት ኢትዮጵያዊ፣ የምናለቅስላት ኢትዮጵያዊ እንዲህ እንደ ከለሩ እንደዚህ እንደ ወጪቱ ሁላችንንም ሳትደብቅ አቅፋ የምትይዘን ኢትዮጵያዊ ነው የምንመኘው። እናንተ ግን አንድ ባንዲራ፣ አንድ ሃይማኖት፣ አንድ ብሔር፣ ማን አለ? ማን ነው እንደዛ አለ? ፕሮፓጋንዳ ለመርጨት ስትፈልጉ ግን የድሮ ስርዓት ናፋቂ። ድሮ ስርዓትማ ቢመጣ እኔ በነጠላ ነው የምቀበለው። ምክንያቱም በ10 ብር ነበረ በሬ አርጄ የምበላው የነበረው። ድሮ እኮ ጎንደር ለመሄድ 3 ብር ነበረ ኤኔትሬ ተከፍሎ የሚኬደው። ባሌ ለመሄድ 3 ብር ነበረ ኤኔትሬ መኪና ተከፍለ የምትሄደው። ዛሬ 300 እንኳን አያደርስም። ምድረ በቀቀን። ስለዚህ የወያኔ እና የኦሮሞ elite ኦች ጋብቻ ኢትዮጵያን በመበተን ነው። የኦሮሞ elite ግን ህወሓት ጋር ቆሞ በህወሓት ሚዲያ ላይ ማውራት በሞቱት ኦሮሞ ደም ላይ እንደ መቀለድ ነው የምቆጥረው፣ እንደ መቀለድ። በእኔ ዘመን ዛሬም ብቻ አይቼ መፍረድ የምችለው ደርግንም ሰው ሲገል አውቃለሁ። እንደ ብሔር ደርግ ሰው ሲገል አላየውም። ሁሉንም ርዕዮቱን የተቃወመ ይገላል። እንደ ብሔር ግን በስትራቴጂና በፕላን ንብረቱን፣ ሀብቱን፣ ህይወቱን አዲስ አበባ ዙሪያ ያለው ገበሬ ለማኝ የሆነው እኮ ልጆቹ የተበተኑና ሰቆቃ የሚያለቅሰው ገበሬው በህወሓት ዘመነ መንግስት ነው። በአፄ ምኒልክ ነው? በአፄ ኃይለሥላሴ ነው? በመንግስቱ ኃይለማርያም ነው የምትታገሉት? ኦሮሞ ተፈናቀለ፣ ኦሮሞ ተራበ፣ ኦሮሞ መሬቱ ተቀማ ብላችሁ የምትታገሉት፣ አብራችሁ ሆናችሁ የምትሰሩት ከህወሓት ጋር፣ ያጠፋን ወያኔ አብራችሁ የምትሰሩት ከወያኔ። ለማን እንደምትታገሉ ራሱ ግራ ይገባኛል። አዲስ አበባ ዙሪያ የበይ ተመልካች የሆነው ገበሬ እኮ 27 ዓመት ዕድሜ ውስጥ ነው። 27 ዓመት ዕድሜ ውስጥ ልጆቹ እኮ እንደ በግ የታረዱት 27 ዓመት ዕድሜ ውስጥ ነው። በምን መለኪያ ነው ህወሓት ለኦሮሞ ህዝብ አዛኝና አሳቢ ነው ብሎ አብሮ ቆሞ የሚያወራ ኦሮሞ? ኦሮሞ ደም ላይ እንደ መቀለድ ነው የምቆጥረው እኔ። እኔ አፄ ምኒልክ ከመቃብር ተነስቶ ኦሮሞን ሊገዛ ቢመጣ እጄን ዘርግቼ ነው የምቀበለው። ልንገራችሁ፣ እጄን ዘርግቼ እነ ጎበነ ዳጬ ቢመጡ እጄን ዘርግቼ በምንም ተአምር ህወሓት ኦሮሞን ያደረገውን ያክል አያረጉም ብዬ ስለማምን፣ እኔ በአይኔ ያየሁትን በታሪክ ስለማልፈራ ማለት ነው። በአይኔ አይቼ ያቆሰለኝን ጠላት ትቼ አያቶቼን አቆሰሉ ብዬ እንዴት ነው ስለ አያቶቼ የማወራው? ስለ ፊታችሁ አውሩ። ስለ ኋላ ወደ ኋላ የሚሄድ ሰው ታሪክ የለውም። ሰው ወደፊት ነው መራመድ ያለበት። ስለ ዛሬ ሁሉ today፣ ስለ ትናንትና እንዴት ታወራላችሁ? ስለ ትናንትና የሚያወራ ሰው የራሱን ጀግንነት የሌለው ነው። እንደ አባቴ ብሎ የሚፎክር ሰው ራሱ ጀግና መሆን የማይችል ነው። እንደ ራሳችሁ ጀግና ሁኑ። እንደ ራሳችሁ ፎክሩ። እንደ አባቴና እንደ አያቴ ብላችሁ አታውሩ፣ አትፎክሩ። የራሳችሁ ታሪክ፣ የራሳችሁ ራዕይ ይኑራችሁ። ወደፊት አስቡ፣ ወደፊት። እንዴት ሰው በአያትና በቅድመ አያት ታሪክ ይኖራል፣ ያለቅሳል? እኛ የድሮን ታሪክ ጀግንነት እያወራን፣ የድሮን በደል ታሪክ እያለቀስን፣ የራሳችን ታሪክና ሀሳብ ዓላማ ሳይኖር ነው እንደ የምንሞተው? ምን አይነት በቀቀን ትውልድ ነው? ደህና ሁኑ አቦ።